የፊልሙ ታሪክ የሚጀምረው ማክ ፊሊፕ የተባለ 13 ዓመት ልጅ በማሳየት ነው። ማክ የአልኮል ሱሰኛና አክራሪ ሃይማኖተኛ ከሆነው አባቱ ጋር ይኖራል። አባቱ እናቱን ሲደበድብ ማይክ በዝምታ አያልፍም። በአንዲት የተረገመች ምሽት አባቱ ከስራ ደክሞት ሲመለስ ማክ ያልታሰበ ነገር አደረገ። አባቱ በጣም ያበሳጨው ማይክ አባቱ የሚጠጣውን አልኮል መረዘው። ወዲያው ትዕይንቱ ከዓመታት በኋላ ማክ ጎልምሶ ቤተሰብ መስርቶ ያሳየናል። እሱ ካሳለፈው የልጅነት ህይወት በተለየ መልኩ ጥሩ ቤተሰብ መስርቷል። ና ከተባለች ሚስቱ ጋር 18 በትዳር ቆይታቸው ሶስት ልጆችን አፍርተዋል። ምንም እንኳን የማክ ልብ ከእግዚአብሔር የራቀ ቢሆንም ከመላ ቤተሰቡ ጋር ወደ church መሄዱን ያዘወትራል። ባለቤቱ በተቃራኒ እግዚአብሔርን አባቴ ብላ የምትጠራና ከልቧ የምታመልከው ቀናኢ ሴት ናት። በአንድ ቅዳሜና እሁድ ማክ መላ ቤተሰቡን ይዞ ወደ አንድ የባህር ዳርቻ ለሽርሽር ይዟቸው ይሄዳል። መጥፎ ነገር ያጋጥመኛል ብሎ አላሰበም። የመጀመሪያውን ምሽት እየዘመሩ እግዚአብሔርን እያመሰገኑ ደስ በሚል መልኩ በሰላም አሳለፉ። በማግስቱ ግን አንዳች ያልተጠበቀ ክስተት ተፈጠረ። ሁለት ትልልቅ ልጆቹ በጀልባ እየቀዘፉ ሳለ ኬቲ ለአባቷ ሰላምታ ለመስጠት ብድግ ስትል ጀልባው ሚዛኑን ስቶ ተገለበጡ። ኪቲና ወንድሟ መስጠም ጀመሩ። ይህን የተመለከተው ማክ በፍጥነት ሮጦ በመሄድ የልጁን ሕይወት ይታደጋል። ከትንሽ ቆይታ በኋላ ማክ ዙሪያውን ሲቃኝ የመጨረሻ ልጃቸው ሚሲ አልነበረችም። እየዞረ በካምፑ የነበሩ ሰዎችን በሙሉ ቢጠይቅም አየናት የሚል ሰው ጠፋ። ከሰዓታት ፍለጋ በኋላ በፖሊስ አመልክቶ የተጠናከረ ፍለጋ ተጀመረ። እናትየው ናን ፖሊስ ጣቢያ የደረሰችው በድንጋጤ ተሞልታ ነበር። በጣም የተደናገጠውና የእሱ ጥፋት እንደሆነ የተሰማው ባለቤቷን ማጽናናት ጀመረች። ወዲያው ፖሊሶች መጡና ማንም በማይኖርበት የፓርኩ ጎጆ ውስጥ የሚሲ ልብስ በደምና በውሃ ተነክሮ እንዲመለከት ያደርጉታል። ሴት ልጁ የሆነ ሰው ጠልፎ ከወሰዳት በኋላ እንደ ደፈራት የሚያሳይ ምልክት ስለነበር ያየው ነገር ዘግናኝና አስደንጋጭ ነበር። ከዛ በኋላ አስክሬኗ ባለመገኘቱና ለማግኘት በተደረገው ጥረት ምንም ፍሬ ባለማምጣቱ ተስፋ ቆርጠው ተቀመጡ። ማክ በእግዚአብሔር ላይ የነበረው እምነት ይበልጥ ተሸረሸረ። በልጅነቱ አባቱ ላይ ያሳደረው የተከማቸ ጥላቻም ተቀሰቀሰበት። በእግዚአብሔር ላይ የነበረው እምነት ተሸርሽሮ በቁጣ ተሞላ። እንዲህ አይነት ጭካኔ የተሞላበትን ክስተት እንዲደርስበት እግዚአብሔር ይፈቅዳል ብሎ በህልሙም ሆነ በእውኑ አስቦት አያውቅም። አንድ ቀን ማክ በፖስታ ሳጥን ውስጥ እንግዳ የሆነ ደብዳቤ አገኘ። ደብዳቤውም አባዬ ልታገኘኝ ከፈለግ የሚቀጥለው ቅዳሜና እሁድ ወደ መናፈሻው አሮጌ ጎጆ ና ይላል። ማክ ይህ ደብዳቤ የጻፈችው ባለቤቱ ወይም ዊሊ የተባለ ወዳጁ ይሆናል ብሎ በማሰብ ይጠይቃቸዋል። ዊሊ የማክን ሁኔታ ካየ በኋላ እየተወዛገበ እንደሆነ በማሰብ ወደ ጎጆ አብሮ ለመሄድ ወሰነ። ቅዳሜና እሁድ ደርሶ ወደ ጎጆ ለመሄድ ሲዘጋጅ ዊሊ የአሳ ማጥመጃውን ሄደህ አምጣው ብሎ ዊሊ ሲወርድ ብቻውን ሄደ። በጣም ግራ ተጋብቶና ተወዛግቦ ስለነበር ከመኪና ጋር ከመጋጨት ለትንሽ ተረፈ። በመናፈሻው ጎጆ እንደደረሰ የሆነ ሰው እየጠበቀኝ ነው ብሎ ስላመነ መሳሪያውን ይዞ ወረደ። በድጋሚ መሬት ላይ የነበረው የደረቀ የልጁን ደም ሲመለከት ሀዘኑ አገረሸበት፣ ቁጣውም ነደደ። ልክ ሊሄድ ሲል አንድ ሰው በስሙ ጠርቶ ሊያገኝ የሚፈልግ ሰው ስላለ ተከተለኝ ይለዋል። ድንገት በበረዶ የተሸፈነው መንገድ አልቆ ወደ አንድ የሚያምር የእንግዳ ማረፊያ ይደርስና በፈገግታ የተሞላች ሴት ትቀበለዋለች። አዶናይ እባላለሁ በማለት ራሷን በማስተዋወቅ አዶናይ ማለት የእግዚአብሔርን ስም እንደሚወክል ነገረችው። ወዲያው ወንድ ልጇን ኢየሱስና ሴት ልጇን ሮአን አስተዋወቀችው። ሮአ መንፈስ ቅዱስን እንደሚወክልም ነገረችው። ከዚያም ያንተን እንባና ሀብት ሰብስቤ ቆይቻለሁ በማለት አሳየችው። ማክ ለብቻ ወደ ባህር ዳርቻ በመመለስ ያየውን ነገር ማመን ስላቃተው አእምሮዬን እየሳትኩ ነው ብሎ አሰበ። ወዲያው ኢየሱስ አንድ ደብዳቤ ይዞለት ይመጣል። ደብዳቤውን የጻፍከው አንተ ነበርክ እንዴ በማለት ይጠይቀዋል። እሱ ግን ጥሪውን አክብሮ በመምጣቱ በጣም ደስ እንዳለው ይነግረዋል። እንደ አንድ የቤተሰባቸው አካል በሚገባ አስተናገዱት። አንድ ነገር ከአቅማችን በላይ እንደሆነ ሲሰማን፣ እግዚአብሔር ወደኛ እየቀረበ እንዳልሆነ ከተሰማን እግዚአብሔር ለማክ የተናገረውን ነገር ልብ እንበል። ምክንያቱም በዚህ ታሪክ አማካኝነት እየተናገራችሁ ሊሆን ስለሚችል ልብ በሉ። ምግብ እያበሰሉ እያለ አዶናይ የማክን እጅ ይዛ አይኖቿ በእንባ አቅርረው መቼም አንጠላህም፣ ሁሌም ከጎንህ ነን ትለዋለች። አንዲት ትንሽ ወፍ ከወጣች ወፏ ለመብረር እንደተፈጠረች ሁሉ እኛም የተፈጠርነው ሌሎች እንዲወዱን ሆነን ነው ብላም ታስረዳዋለች። ያለ ፍቅር መኖር ማለት የወፏን ክንፍ እንደ መስበር ነው። መሽቶ ወደ መኝታው ሲያመራ ስለ ልጁ ሚሲ ቅዠት ያያል። በማግስቱ ጠዋት ልጁ ይህን ያህል ስቃይና መከራ እንዲደርስባት እግዚአብሔር ለምን እንደፈቀደ፣ ለምን ዝምታ እንደመረጠ ባለማወቅ በቁጣ ተነስቶ ይሄዳል። የምትሄድ ከሆነ የመኪና ቁልፍ ያስፈልጋል በማለት ሮአ ተከተለችው። ትንሽ ካሰበ በኋላ በአትክልት ስፍራው ስራ ሊያግዛት ያስባል። ወደ አንድ የሚያምር አትክልት ስፍራ ደረሱ። በደረቁት አትክልቶች ምትክ አንድ የተለየ ተክል መትከል ትፈልጋለች። አትክልቱ ስፍራ ያለውን አረም ከስሩ ማስወገድ እንዳለባት አስረዳችው። ሁሉም ተክል መልካም አይደለም። መልካም ተክል አብቦ እንዲወጣ ከስሩ የሚበቅሉ አረሞች መነቀል አለባቸው። ማክ እየተጠራጠረ ቢሆንም መቆየቱን መረጠ። እናም ኢየሱስ ወደሚሰራበት የስራ ቦታ አመራ። ከሐይቁ ማዶ አንድ ነገር ሊያሳየው እንደሚፈልግ ገለጸለት። ለጊዜው ግን ሄዶ አሳ ማጥመድ እንደሚችል ነገረው። ማክ ጀልባ ይዞ አሳ እያጠመደ እያለ እውነተኛ ወይም መሰረት የሌላቸውን ነገሮች ማየትና መስማት ጀመረ። የልጁን ድምፅ የሰማ ይመስለዋል። በመቀጠልም ጀልባው ከሆነ ነገር ጋር ሲጋጭና ወንድ ልጁ ሲሰምጥ ታየውና በጣም ፈራ። ኢየሱስ ጋር ሲሄድ ስላለፈው ነገርና ስለደረሰበት መጥፎ ነገር እንዳያስብና በሱ ላይ እምነት እንዲጥል ነገረው። እናም ከጀልባ ላይ ወርዶ በውሃ ላይ እየተራመደ ሐይቁ ዳርቻ ላይ ደረሱ። ከዛም የት መሄድ እንዳለበት ነገረው። አንድ ተራራ እስኪያገኝ ድረስ ከተጓዘ በኋላ ኢየሱስ በተናገረው ነገር እምነት ጣለ። ወደ ተራራው ውስጥ ሲገባ ጥበብ ከምትባል ሴት ጋር ተዋወቀ። በርካታ ሰዎች በሕይወታቸው ውስጥ ስህተት ሊሰሩ ስለሚችሉ በሰዎች ላይ መፍረድ የለብንም በማለት ጥበብ ነገረችው። ጥበብ በርካታ ጥያቄዎችን አቀረበችለት። እሱም ትክክል ነው ብሎ ያሰበውን መልስ መለሰ። በሰጣቸው ምላሾች በሙሉ በሕይወቱ ለተፈጠሩ ነገሮች እግዚአብሔርን ተጠያቂ ያደረገ ነበር። ከዚያም ጥበብና ማክ ቦታ የሚቀያየሩበት ሰዓት ደረሰ። ማክ በጥበብ ቦታ፣ ጥበብ ደግሞ በማክ ቦታ ሆኑ። አሁን ማክ ፈራጅ ሆኗል። እናም ከጆሽ እና ከኪቲ ከሁለቱ ልጆቹ አንዱ የዘላለም ሕይወት በገነት እንዲያገኝ፣ ሌላው ደግሞ ገሃነም እንዲገባ እንዲፈርድ እድልን ሰጠችው። ሴት ልጁ ኪቲ በርካታ ስሜት የሚጎዱ ቃላትን ሰንዝራ ታውቃለች። ወንድ ልጁ ጆሽም የማይታዘዝና በርካታ ጊዜ የሚዋሽም ልጅ ነው። ማክ ከሁለቱ አንዱ ምረጥ ተብሎ መጠየቁ በራሱ ፍትሃዊ እንዳልሆነ ነገራት። ከሁለቱ አንዱን ከመምረጥ እሱ ራሱ ገሃነም ቢገባ እንደሚመርጥ ነገራት። ይህ ሁለቱም ልጆቹ ፍቅር እንደሚገባው አረጋገጠ። የእግዚአብሔርም ልብ እኮ ልክ እንደዚህ ነው አለችው። እግዚአብሔር ማንንም አይቀጣም። በሴት ልጅ ላይ የደረሰው ነገር የክፋት ውጤት ነው። ያለ ስቃይ ምንም አይነት ክፋት ሳይደርስብህ መኖር ፈጽሞ የማይታሰብ ነው። ወደ እግዚአብሔር አለመቅረብ ምንም ምርጫ ሊሆን አይችልም። ማክ ነገሮቹ እየገቡት የመጣ ይመስላል። ዳግም ደስተኛ የሚሆነውና በግፍ ላጣት ልጁ እውነተኛ ፍቅር እያሳየ መቀጠል የሚችለው ከልቡ ይቅር ሲልና በውስጡ ለዓመታት ያከማቸውን መከራና ቂም ሲተው ነው። እናም ፈራጅ ሆኖ ላለመቀጠል ወሰነ። ከተራራው እየወጣ እያለ ልጁ ሚሲ በደስታ ስትቦርቅና ስትጫወት ተመለከተ። እሱም ማየት ሆነ መስማት ባትችልም አባቷ እንዳለ ተሰምቷት እጇን አውለበለበች። እሱም ልጁ በጥሩ ሁኔታ ውስጥ እንደምትገኝ አረጋገጠ። በዚህ መልኩ ነበር ማክ ሙሉ በሙሉ ተለውጦ ከፊቱ ፈገግታ የማይታጣበት ሰው ለመሆን የበቃው። አዶናይ ኢየሱስና ሮአ ወደ አንድ የለመለመ መስክ ወሰዱት። የሰዎችን ቅርጽ በተለያየ አምሳልና ቅርጽ ተመለከተ። የምታየው ኬኖ ይባላል። በመላው ዓለም የሚገኙ አባትና ወንድ ልጆች እንደሆኑ ነገረው። የሰውን ስብዕናና ስሜት በዚህ መልኩ እንደሚመለከቱም አስረዱት። ማክ በቀለማቱ መካከል አንድ የሚያውቀው መልክ ተመለከተ። እየቀረበው ሲመጣ በመርዝ የገደለው አባቱ መሆኑን አወቀ። በተፈጠረው ነገር ሁሉ ተጸጽቶ ተቃቀፉ። በማግስቱ በሰው አምሳል በተከሰተው አዶናይ ከእንቅልፍ ተቀሰቀሰ። ማክ ትልቁን ፈተና የሚፈተንበት ቀን ነው። አባት ያስፈልገዋል። ፓፓ ወደ አንድ ጫካ ወሰደው። አንድ ቦታ ላይ ሲደርሱ ልጁ በተደፈረችበት ቦታ የነበረው አይነት ደም ተመለከተ። የልጁን ገዳይ ይቅር ማለት እንዳለበትም ተረዳ። ይህ ለሱ የመጨረሻውና ከባዱ ፈተና ነበር። ማክ ለልጁ ገዳይ ጮክ ብሎ ይቅር ብዬሃለው ቢልም መልሶ ቁጣው ይመለሳል። ይህንን ከደጋገመው ግን ሊሳካለት ይችላል። የልጁን ቦርሳ መሬት ላይ በመጣል ስቅስቅ ብሎ አለቀሰ። በመጨረሻ ላይም ከልቤ ይቅርታ አድርጌልሃለሁ አለው። ይህን የሰማው ፓፓ በጣም ተደሰተ። ወዲያው ፓፓ የልጁ አስክሬን ወደ ተቀበረበት ዋሻ ወሰደው። አስክሬኑ በአበባ የተሞላ ብርድ ልብስ ጠቅልለው ወደ ተገደለችበት ጎጆ ወሰዱት። በዚያ መሃል ይቅር ብያለሁ የሚለው ሐረግ ደጋግሞ ይናገረው ነበር። ሮአና ኢየሱስ ለቀብር ስነ ስርዓቱ የሚያስፈልጉትን ነገር በሙሉ አዘጋጅተዋል። ማክ ተንበርክኮ በዛ ማራኪና ውብ የሆነው አትክልት ስፍራ ላይ ልጁን ተሰናበታት። በዛ ቅጽበት ፓፓ ወደ አዶናይ ተለወጠ። ሮአ የመቃብሩ ስፍራ ላይ አበባ ተከለች። አበባውንም ማክ ለዓመታት ባለቀሰበት እንባ አጠጣችው።
በማግስቱ ተሰናብቷቸው ከመሄዱ በፊት ሶስቱም በሕይወት እንደሚያስፈልጉትና እንዳይርቁትም ተማጸናቸው። አዶናይ በበኩሉ ኬት ልጅህ በእኔ ምክንያት ነው እህታችንን ያጣሁት የሚል የጥፋተኝነት ስሜት ስላደረባት በቅርበት ሆኖ እንደሚያጽናናት ነገረው። ወደሚኖርበት ቤት ሲመለስ ያልጠበቀው ነገር ገጠመው። የነቃው ሆስፒታል ውስጥ ነበር። ግራ ተጋብቶ አጠገቡ ቆሞ የነበረውን ዊሊን ሲጠይቀው የማይታመን ሆነበት። ምክንያቱም የመኪና አደጋ የደረሰበት ዊሊን ትቶ ልጁ ወደ ተገደለችበት አሮጌ ጎጆ ሲያመራ ነበር። ባለቤቱ መንቃቱን ሰምታ ስትደርስ ኮማ ውስጥ እያለ ልጃቸው ሚሲን እንዳያት ነገራት። እሷም ደስ አላት። ከኬቲ ልጁ ጋር ብቻውን ሆኖ እያለ የጥፋተኝነት ስሜት እንዳይሰማት አስረዳት። ብቸኝነት እንዳይሰማት ከነገራት በኋላ ለመጀመሪያ ጊዜ እንደተገናኙ ሆነው ተቃቀፉ። ማክ ከአባቱ ጋር ያለውን ዝምድና ጠበቀ። ማክ ዳግም እንደተወለደ አዲስ ልጅ ሆነ። መቼም ይሆናል ብሎ አስቦት የማያውቀው ስብዕና። ይህ በፈረንጆች በ2017 የወጣ The Shack የተሰኘው መንፈሳዊ ክርስቲያን ፊልም አሳጥረን ለእናንተ ያቀረብነው ነው። ስለተከታተላችሁን እናመሰግናለን። ይህም ቪዲዮ ከወደዳችሁት like ማድረግ እንዳትረሱ። ተጨማሪ ቪዲዮዎችን ለማግኘት subscribe አድርጉ። የምንለቃቸው ቪዲዮዎች በቅድሚያ እንዲደርሳችሁ የደወል ምልክቷን ተጫኑ። ይቅር ስለተባልን ሌሎችን ይቅር እንበል። ኢየሱስ ክርስቶስ ጌታ ነው።